ሁሌም የተገላቢጦሹ ነገር የሚታይባት ዓለም የኋሊት ዞር ብለው ሲቃኟት በአንድ ወቅት የእስራኤልና የፍልስጤማውያን መሪዎች የኖቤል የሰላም ተሸላሚዎች እንዳልነበሩ ዛሬ ደግሞ በጋራ የጦር ወንጀለኛነት ክስን መጋራታቸው ተገልጧል። እስራኤል በጋዛ ሰርጥ እጅግ ከባድ የተባለ የአየርና የምድር ውጊያ ውስጥ መግባቷም ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሪፐብሊካን ፓርቲ አባሉ የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን ትናንት አመሻሽ ላይ በሰጡት ማብራሪያ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሰርጥ ስለገቡበት ጦርነት ከአሜሪካው ፕሬዚደንት ጆ ባይደን ጋር በከፋ ውጥረት ውስጥ ቢሆኑም በኮንግሬሱ ፊት ቀርበው ግን ማብራሪያ ይሰጣሉ ነው የተባለው። የአሜሪካ ኮንግረስ ያንን ማድረጉ ደግሞ በሀገሪቱ ታሪክም ጠንካራው ድጋፍ መሆኑን የሚያሳይ ነው ተብሎለታል። በአንድ ፊት ደግሞ የዚያ መሰሉ የኔታንያሁ በኮንግረሱ ፊት ንግግር ማድረግ ጉዳይ በዴሞክራቶች ልብ የእሳት ማንደድ ያህል አናዳጅ ስለመሆኑም ተነግሮለታል። ኔታንያሁ ከሪፐብሊካኖች ጋር ግንኙነታቸውን ማጥበቃቸውም ይነገራል። በአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤው ጆንሰን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በዚህ በጋራ ስብሰባችን ለማስተናገድ በመቻላችን ደስተኞች ነን። ኔታንያሁም በቅርቡ እዚሁ ደርሰው ዝርዝር ማብራሪያቸውን ይሰጣሉ ነው ያሉት። እኒያ በአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤው ማይክ ጆንሰን በኔታንያሁ ላይ የእስራት ማዘዣ ቆርጧልና የዓለም አቀፉን የወንጀለኞች ፍርድ ቤት ከፍ ዝቅ እያደረጉና እያብጠለጠሉ አውግዘውታል። ጆንሰን ሀገራቸው ለእስራኤል የሚላከውን የጦር መሳሪያ ቦምብና ጥይት ማቋረጧን አንስተው አሁን ግን እስራኤል በጋዛ ሰርጥ የራፋ ከተማና አካባቢው የእግረኛ ጦሯን ማስገባቷን ተከትሎ ማንኛውም አይነት የጦር መሳሪያ መላክ መጀመሩንም አስታውቀዋል። ይሁንና ጆንሰን ኔታንያሁ በአሜሪካ ሴኔት ፊት ቀርበው ማብራሪያውን የሚሰጡበትን ቁርጥ ያለ ቀን አልገለጡም ነው የተባለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ኮንግሬስ ፊት ቀርበው ሶስት ጊዜ ሰፊ ንግግር ማድረጋቸው ይታወሳል። የአሜሪካ ሴኔት ኔታንያሁን የሚቀበላቸው ከሁለት ዋና ዋና እውነታዎች አንጻር ሲሆን አንደኛው እስራኤል የተመሰረተችበትን የ76ኛውን ዓመት አስመልክቶ ሲሆን ሁለተኛው ደግሞ እስራኤል ከሐማስ በገጠማት ዘግናኝ ጥቃትና በሐማስ ላይ በያዘችው የአጸፋ ጥቃት ጉዳይ ነው። እስራኤል በጋዛ ሰርጥ ከሐማስ ጋር የገባችበትን ጦርነት በከፍተኛ ጥንካሬ ስትገፋ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ዛሬ በሰጡት ማብራሪያ ለሊባኖሱ ታጣቂ አንጃ ሄዝቦላም አስደናቂ እቅድ እንደያዙለት አስታውቀዋል። ኔታንያሁ በንግግራቸው እስራኤል በብዙ መቶ የሚቆጠሩ የሄዝቦላን ታጣቂዎች ልታስወግድ ትችላለች። አሁንም በሰሜኑ ግንባር በቋሚነት እያጠቃን ነው። በዚህ ጊዜ እንኳን በመቶ የሚቆጠሩ የሄዝቦላን ታጣቂዎች አስወግደናል ነው ያሉት። ሄዝቦላ ከዚያ የጥቅምት 7 የ2023 የሐማስ ኢዝራኤል ጥቃት ቀን አንስቶ በየቀኑ ድንበር ተሻጋሪ ጥቃቶችን መፈጸሙ አይዘነጋም። ዛሬም ቀጥሏል ነው የሚባለው። ትናንትና ሐሙስ ቀን እንኳን የሊባኖስን ሕጻናት ተማሪዎች አሳፍሮ ሲጓዝ በነበረው ሚኒባስ ገብቶ ሲሄድ የነበረውን የሄዝቦላን ቀንደኛ ተዋጊ ነጥለን ገድለነዋል ነው ያሉት ኔታንያሁ። እስራኤል በዚህ ወቅት ከኢራን ከሚደገፉት ጦረኛ አንጃዎች በተለይም ከሊባኖሱ ሄዝቦላና ከፍልስጤማውያኑ ጦረኛ አንጃዎች ሐማስን ከመሳሰሉት ከበርካታ ግንባሮች ጠንካራ ጥቃት ይወርድባታል። ዛሬ የእስራኤል ጦር ኃይል ባወጣው መግለጫ በዚያ የጥቅምት 7 2023 የሐማስ ጥቃት ታግተው ወደ ጋዛ ሰርጥ ከተወሰዱ እስራኤላውያን ታጋቾች መካከል የሶስት ታጋቾችን አስከሬን ማግኘቱን አስታውቋል። ዛሬ የእስራኤል ጦር ኃይል ያገኛቸው አስከሬኖች ሶስት ወታደሮች ሃናን ያብሎንካ፣ ሚሼል ኒሳምባውምና ኦሪዮን ሄርናንደዝ ናቸው። እስራኤል በሁለት ጎራዎች መከፈሏ ይነገራል። ገሚሱ ሐማስ ጨርሶ እስከሚጠፋ ትግሉ መቀጠል አለበት የሚሉና ከፊሉ ደግሞ በኳታርና በግብጽ የቀረበውን የተኩስ አቁምና የሰላም ድርድር አድርጎ ታጋቾቹን ማስለቀቅ በሚል። ያም ተባለ ያ ግን በሁለቱም መንገድ የታቀደው የታጋቾቹን ማስለቀቅ እርምጃ በየጊዜው ከሚሰማው የመሞታቸውና አስከሬናቸው መገኘት ዜና ጋር በንጽጽር እውን በሐማስ እጅ የሚቀር አሊያም የተረፈ ታጋች ይኖራልን የሚል የተመናመነ ጥያቄን ያስነሳል። በዚያ ላይ ደግሞ በዚሁ ሳምንት የሶስት የአውሮፓ ሀገራት ስፔን፣ አየርላንድና ኖርዌይ ለፍልስጤም እንደ ሀገር እውቅና የመስጠታቸው ዜናና ኮሎምቢያን በፍልስጤማውያን የዌስት ባንኳ የራማላህ ከተማ ኤምባሲዋን ለመክፈት መዘጋጀት ጉዳይ በእስራኤልና በወዳጁ ሀገር አሜሪካ ዘንድ እሳት ሲያስነሳ፣ በተቀሩት ዘንድ ግን የደስታ ጮቤ ማስረገጡም አይዘነጋም። ዛሬ ደግሞ የአውሮፓ ህብረት የውጭ ጉዳይ ኃላፊው ጆሴፍ ቦሬል እስራኤልን ክፉኛ የሚያጎሽ ውስጠ ወይራ ንግግር ጣል አድርገዋል። ያውም አሉ ሰውየው ያልተነካ ግልግል ያውቃልን በሆነው አቋማቸው ፍልስጤምን እንደ ሀገር እውቅና የመስጠት ጉዳይ ለሐማስ የሚሰጥ ስጦታ አይደለም ነው ያሉት። በዚያ የቦሬል አነጋገር ታዲያ ውስጠ ወይራው ነገና ከነገ ወዲያ ሁሉም የአውሮፓ መንግስታት ለፍልስጤም የሀገርነትን አክሊል ይደፉላታል የሚል ነው። አየርላንድ፣ ኖርዌይና ስፔን ከትናንት በስቲያ ረቡዕ ባወጧቸው መግለጫ ፍልስጤምን ሀገር ብለው ከግንቦት 28 2024 የአውሮፓውያኑ ቀን አንስቶ ሉዓላዊ ሀገር አድርገው ሊጠሯት የቆረጡት ቀን ሆኗል ሲል የአሻር ቀላውሳት ዘገባ ያትታል። በአንድ ወቅት የኖቤል ሽልማትን ለሶስት የተቋደሱት የሁለቱ ወገኖች ህዝቦች የእስራኤልና የፍልስጤም ባለስልጣናት ዛሬ ደግሞ ጊዜ አያሳይ አያሰማው የለምን ሆኖ የዚያው የዓለም አቀፍ ወንጀለኞች ፍርድ ቤት በተራው የሁለቱን ወገኖች ባለስልጣናት የጦር ወንጀለኛነትን ውርጅብኝ አጋርቶ የእስራት ማዘዣ ቆርጦባቸዋል። ይህ ዓለም አቀፍ የወንጀለኞች ፍርድ ቤት በሐማሶቹ ከፍተኛ ባለስልጣናትም በያህያ ሲንዋርና በሞሐመድ ዴይፍ እና በኢስማኤል ሃኒያ ላይ የእስራት ማዘዣ ቆርጦባቸዋል። በኢዝራኤል ወገን ደግሞ በጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ ዮአቭ ጋላንት ላይ ነው የእስራት ማዘዣ የቆረጠባቸው። ያኔ በኖቤል ሽልማት ተቋዳሽ የነበሩት ደግሞ ሶስቱም ነፍስ ይማርና የኢዝራኤሉ ጠቅላይ ሚኒስትር ይስሐቅ ራቢን፣ ሽሞን ፔሬዝ እና የፍልስጤማኑ ነጻ አውጪ ግንባር ሊቀመንበርና የፍልስጤማኑ ፕሬዚደንት ያሲር አራፋት እንደነበሩ አይዘነጋም። እኒያ በአንድ ወቅት በጠላትነት የነበሩት አካላት በሰላም ሐዋርያነት የኖቤል ሽልማት ተቋዳሽ በመሆን ሲጠቀሱ፣ ዛሬ ደግሞ ይኸው የአንዳቸውን ሰላም አንዳቸው በመበጥበጥ አስከፊና ዘግናኝ ወንጀል የእስራት ማዘዣ ተቆርጦባቸዋል የተባለው። ሁለቱም ወገኖች አንዳቸው አንዳቸውን ከምድሪቱ ፊት ለማጥፋት አበክረው እየሰሩ መሆናቸውም ይገለጣል። ፍልስጤማውያኑና እስራኤላውያኑ ሁሌም ጉርብትናቸው በጦርነት እንጂ በሰላም እንዳልነበረ ይገለጥባቸዋል። ያ ምድር እምባና ደም እንደ ጎርፍ ወርዶበታል። የዚያ የሁለቱ የአንድ አባት ልጅነት ጉዳይም ለሰሚው ግራን ሆኗል። እስራኤል አሁን በጋዛ ሰርጥ በራፋ ከተማና አካባቢው ከሰማይ ከምድር ከባድ የተባለ ጦርነት ውስጥ ገብታለች ሲል የዳውን ዘገባ በስፋት ያትታል። በዚያ የጋዛ ሰርጥ ምድር ጃባሊያና ራፋህ እጅግ ከባድ የተባለ የጎዳና ላይ ውጊያ ተገብቷልም ነው የተባለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስን የማስወገዱ ጦርነት እቅድ ተጠናክሮ እንደሚቀጥል ዛሬ ምለው ተገዝተዋል። ኢንቨስቲንግ ኮም በዛሬ ሰበር መረጃው አሜሪካና አውሮፓ በኢራን ጉዳይ መከፋፈላቸውን አስታውቋል። ይሄ የሚጠበቅ ነው። የትኛውም ግጭት በጊዜው በሕግና በመንግስት ካልተቀጨና ካልተቋጨ እየዋለና እያደረ እየገዘፈ ወደ ጦርነት ደረጃ ከደረሰ የንጹሐን እልቂትና የሀብት ውድመት ይከተላል። ብልሆቹ ይላሉ፣ ብልሆች ከሞኝ ስህተት ይማራሉ። ጉዳዩ የውሻን ጥርስ ባጥንት ይፈሩታል ነውና ነው። ይህ ሐማስና የእስራኤልን ጦርነት ያየና የሰማ አካል ቢኖር እንኳንስ በድህነትና በስንፍና ታግቶ በተኛው አፍሪካ አህጉር ቀርቶ በየትኛውም የተሻለ ኑሮን በሚኖር ሀገር ጦርነት አይታለምም። ዘር እየተመረጠ ለማጥፋት ፍየልና ከብት እየተሸጠ የጦር መሳሪያና ጥይት የሚሸመትባቸው የአፍሪካ ሀገራት መንግስታቶቻቸው እሳት ላይ ተቀምጠው ሰላም ነው በሚል አንደኛውን አንዱ እስከሚያጠፋው በፈገግታቸው ይታያሉ። እውን ግን ያ የዘር ማጥፋት ወንጀል ተፈጽሟል በሚል ክስ መስርቶ ሲመረምር ቆይቶ የእስራት ማዘዣ የቆረጠው የዓለም አቀፉ ወንጀለኞች ችሎት በዚህ በአፍሪካ አህጉርስ ያለውን የሱዳንና ከሱዳንም በላይ ግብራቸው ጮሆና ገዝፎ የሚታዩትን መንግስታት ጉዳይ የሚያይበት አይን አጥቷል ወይስ ሲነግረው ቸገረው ወይስ በሰው ልጆች ነፍሳት ዛሬም ልዩነት እየሰበከ ምላሽ አልባ ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ታይምን፣ ዘ ቤሊንግሃም ሄራልድን፣ ያሆ ኒውስን፣ ጀሩሳሌም ፖስትን፣ ዋሽንግተን ፖስትና አርካንሳስ ዴሞክራት ጋዜጣን ተጠቅመናል።